እኮ የኦሮምኛ ቃል ነው፣ ሰራዊት ማለት ነው። ስለዚህ የራያ ብሔር አለ ስትለኝ የሰራዊት የሚባል ብሔር አለ ማለት እኮ ነው። Literally ተርጉሞ ካልን ይኸው ነው።
እንግዲህ ራያ የሚለው ቋንቋ ቃል ወይም የኦሮሞኛ ቃል ነው። የስምጥ ሸለቆን ተከትሎ የተነሳው ወይም የተስፋፋው ኦሮሞ ሚሌ ወንዝ ሲደርስ 12 ጎሳ ነው ይባላል። 12 ጎሳ ነው ይባላል። ሚሌ ወንዝ ሲደርስ ተለያየ። ከሚሌ ወንዝ በኋላ ተገንጥሎ እንደርታ ድረስ የፈለሰው የባሬንቱ ጎሳ ይባላል። ባሬንቱ ስድስት ልጆች ነበሩት። ከስድስቱ ውስጥ አንዱ ሀቡና ይባላል። ሀቡና ሶስት ልጆች አሉት። ከሶስቱ ልጆች አንዱ ራያ፣ ሁለተኛው አዘቦ፣ ሶስተኛው አሸንጌ ይባላሉ። ራያ የሀቡና ልጅ ሲሆን ትርጓሜውም የኦሮሞኛ ቃል ነው። የማይፈራ ጀግና ወታደር ማለት ነው። ትርጓሜው ይሄን ይመስላል።
ራያ ማለት?
ራያ ማለት የሀቡና አንዱ ልጅ ነው። በዛ በጀግና ስሙ ልጅ ነው የሰየመው። ራያ የሚለው ኦሮሞኛ ቃል ሲሆን ትርጓሜውም የማይፈራ ጀግና ወታደር ማለት ነው።
የግራኝ እዛ አካባቢ ኋላ መውጣት ለኦሮሞዎች ወይም ኦሮሞ ባሬንቱ የሚባለው ቡድን ሌላውን የወሎ ክፍልና የምስራቁን የሀረር አካባቢ የሄደ ስለነበረ ወደ የጁና ራያም መጣ እና ይሄ ራያ የሚለው ራሱ ቃሉ ከኦሮሞ ጋር የመጣ ቃል ነው ማለት ነው።
መጀመሪያ ለዚህ ውይይት ስለጠየቅከኝ አመሰግናለሁኝ። በዚህ አጋጣሚ ደግሞ ማሳሰብ የምፈልገው የታሪክ አዋቂ አይደለሁም። የምናገራቸው ነገሮች በሙሉ ራሴ ካነበብኳቸው፣ ባፈ ታሪክ ከሰማኋቸው ነገሮች ተመርኩዤ ነው እና የማንጸባርቃቸው ማንኛውም ሀሳቦች የኔ ብቻ እንደሆኑ እንዲታሰብልኝ እፈልጋለሁኝ። እንደ አነበብኩትና እንደሰማሁት አፈ ታሪክ የራያ ህብረተሰብ መነሻው የኦሮሞ መስፋፋት ጋር በጣም የተቆራኘ ይመስለኛል። ምክንያቱም በ1993 የኤሮፓውያን አቆጣጠር ይመስለኛል ባህራዊ የሚባል መነኩሴ የጻፈው መጽሐፍ አለና እዛ እንደተናገረው የኦሮሞ pastoralist ኦች ማለት አርብቶ አደሮች ቆላ ቆላውን ከቦረና አካባቢ ይመስለኛል እየተከተሉ ይመጡ ነበር። አርብቶ አደሮች ስለሆኑ ለምለም ቦታውን እየተከተሉ ማለት ነው። እና በ1522 ጀምሮ ይመላለሱ እንደነበረ ከ1593 መጽሐፍ ከጻፈ ጊዜ ድረስ ማለት ነው። ያ ይመስለኛል መሰረቱ።
በትግራይ ክልል